ይስጥልኝ በመላው ዓለም የምትገኙ ውድ የሙሉቀን አረሳውም ዩቱብ ተከታታዮች እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ይክበር ይመስገን፣ እኔ በጣም ደህና ነኝ። ዛሬ እንግዲህ እንደ እግዚአብሔር መልካምና በጎ ፈቃድ እዚህ ወሎ ሳይንት አጅባር አቡነ ገብረ መንፈስ ቅዱስና አማኑኤል ቤተ ክርስቲያን ደርሰናል ማለት ነው። የመጣነው ደግሞ እዚህ ይህንን ቦታ በጣም ግዙፍ የሆነውን ቦታ ቤተክርስቲያን ካርታ የላቸውም፣ ይዞታ ማረጋገጥ ይፈልጋሉ እና ከዛ አንጻር ነው የመጣነው። በጣም ይህ ቦታ ደግሞ ማለት አህዛብ በጣም መያዝ ይፈልጉታል። የአካባቢውን ህብረተሰብ በጥቅማ ጥቅም እዚህ አካባቢ 46 ሚሊዮን ብር ባጀት መድበው መንቀሳቀስ ይፈልጋሉ። ግን አጋጣሚ የእግዚአብሔር ፈቃዱ ሆኖ ዛሬ ደርሰናል ማለት ነው። የመጣነው ከወላ ቅዱስ ሚካኤል ከተሰበሰበው ገንዘብ ላይ የተወሰነውን እንግዲህ እዚህ ላሉት ለቦታው ማረጋገጫ እንዲሆን የካርታ ቦታ ለመያዝ ነው የመጣነው ማለት ነው። እንግዲህ ልንመጣ የነበረው ቅዳሜ አካባቢ ነበረ። ቅዳሜ ወይም አርብ አካባቢ ነበር ልንመጣ የነበረው። በአጋጣሚ ብዙ ዘመናትን ቤተ ክርስቲያንን ያገለገለ ወንድማችን፣ በተለይ ለእኔ ደግሞ አባቴ ነው። ወደ አውደ ምሕረቱ እንድመጣ ያደረገኝ፣ የመከረኝ፣ ብዙ የገሰጸኝ፣ እንዴት ማገልገል እንዳለብኝ ያሳደገኝ ለእኔ አባቴ ነው። በእውነት ለእኛ ብዙዎቹ ወንድሞቼ ነው ወንድሞች ይሉታል። እኔ ግን ለእኔ አባቴ የሆነው መምህራችን መምህር አስራት አያንሳ በአጋጣሚ አርፏል። ብዙ ሚዲያ ላይ አይታችሁታል ብለን ተስፋ እናደርጋለን። ከዛ አንጻር ነው ዛሬ የመጣነው። የሆነ ሆኖ እንግዲህ አስሬ በጣም ወንጌልን ቤተክርስቲያንን ያገለገለ ብዙ አማንያንን ያጠመቀ ወንድማችን ነበረ። እንግዲህ እግዚአብሔር አስራቱን ወሰደ። እግዚአብሔር የወደደውን አደረገ። እግዚአብሔር በስራው ትክክል ነው። ከኛ በስጋ ቢለይም በመንፈስ ግን አንድ ነን፣ ሕያው ነውና እናመናለን። በዚህ ኦርቶዶክሳውያን ነፍሱን እንዲምር ጸሎታችን ነው ማለት ነው። እንግዲህ እዚህ የመጣንበትን ምክንያት ነግረናችኋል። እንደ እግዚአብሔር መልካምና በጎ ፈቃድ ዛሬ ያለውን ነገር አሳይተናል። ይህንን ይመስላል ማለት ነው። ከዛ በተረፈ እንግዲህ እንመለሳለን ወደ ወሎ፣ እዛም ያለውን ወደ ይቅርታ ወደ ደሴ፣ እዛም ያለውን ነገር ደግሞ በተወሰነ መልኩ እናሳያችኋለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ሁልጊዜም እንደምለው እንደማልረሳው እንደማልዘነጋው ይህን አልረሳውም ዩቲዩብን like፣ share በማድረግ አገልግሎቱ እንዲፋጠን የበኩላችሁን አስተዋጽኦ እንድታደርጉ በእግዚአብሔር ስም እንለምናለን ማለት ነው። የእግዚአብሔር ሰላም ከሁላችን ጋር ይሁን።
ባሉበት እግዚአብሔር አምላክ እንዲባርክልን፣ እንዲቀድስልን፣ ጤና እንዲሰጥልን ከማድረግ አንጻር ነው። ይሄን ደግሞ እንደነገርኳችሁ እዛ ውጭ አካባቢ ያሉ አለም ጋሻው የምትባለዋና ኤልሳ ከሚገባው በላይ ይሄን እንድታደርጉልን ሀገራችንን ምንም በማያውቁት መንገዱ አስከፊ በሆነ እንግዲህ 590 89 ኪሎ ሜትር መምጣት ከባድ ነው። ይሄን ያህል ያውም በአንድ ቀን ጉዞ ሳትደክሙ ሳትሰለቹ መታችሁ ይሄን ላደረጋችሁ ዋጋ ይሁንልን በሚል እነሱም በረከት ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ ለማለት ነው።
እግዚአብሔር ይስጣችሁ።
ለዚህን ሰዓትና ጊዜ ለደስታ እንድንደርስ ላበቁ ልጆች ደግሞ እግዚአብሔር አምላክ ዘመናቸውን ደግሞ ሰፊ ያድርግልን። እዚህ ደግሞ በሰሙትና በተረዱት ምክንያት ይህን ሁሉ ተጓጉዘው መጥተው ለዚህ ለቦታ ለሃይማኖትም ተቆርቋሪ ሆነው ለዚህ ላበቁን ደግሞ እግዚአብሔር አምላክ ለእነሱም ደግሞ ክብሩንና ጸጋውን ይስጥልን። እግዚአብሔር አምላክ ደግሞ የአገልግሎት ዘመናቸውን ደግሞ ያርዝምልን። አስታዋሽነታቸውን ደግሞ እግዚአብሔር አምላክ ምንጊዜም ደግሞ ከልቦናቸው የማይፋቅ ያድርግልን። እግዚአብሔር ደግሞ እሱ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ እግዚአብሔር የሚሳነው ነገር የለም። የሚፈጥር እሱ፣ የሚገድል እሱ፣ የሚሰጥ እሱ፣ የሚነሳ እሱ፣ እውቀትን የሚነሳ እሱ ነው። እውቀትን የሚሰጥ እሱ ነው እና እናንተ በእውቀታችሁ ደግሞ ሳትመኩ በእግዚአብሔር ብቻ ተመክታችሁ እዚች ዝቅተኛው ሀገር ላይ የኛ ሀገር ናት። በአቀማመጥ ዝቅተኛ እንግዲህ የኛ ሀገር ናት። እዚህ በረሃ ላይ ስንቱን ተራራ መታችሁ ይህንን ደስታ ህብረተሰቡን አስደስታችኋልና እግዚአብሔር ደግሞ እናንተን ያስደስታችሁ። አዎ የሰው ልጅ መቼም በዚህ ምድር ላይ ይወጣል ይወርዳል፣ ለስጋው ማለት ነው። በዛን ደግሞ ኑ ባላችሁ ጊዜ ደግሞ እግዚአብሔር አምላክ ተስፋ መንግስተ ሰማያትን እሱ ደግሞ ያውርሳችሁ። አዎ የአካባቢውም ህብረተሰብ ሊመሰገን ይገባል። የአካባቢውም ህብረተሰብ ሊመሰገን ይገባል። አሁን 50 ጢሶች ተፈራርመው ይችን ቦታማ የፈለገ ብትሆን አናስወስድም ብለው ቤታቸውንም ያው እንደሸጡ ነው የሚቆጠረው። በህይወታቸውም በሁሉም በመጣው ነገር እንዋጣለን ብለው እዚህ ይህን ቦታ ለዚህ ያበቁ አካባቢዎችንም ህብረተሰብም ደግሞ እግዚአብሔር አምላክ በጸጋ በክብር ያቆይልን። ቦታውም ደግሞ ከዚህ በላይ ከሃሊ ሰሚ ሆኖ ብዙ ተስፋ የሚያሰጥ ቦታ እግዚአብሔር አምላክ ያድርግልን። እዚህ ያለነውን እግዚአብሔር አምላክ በበረከት በሰላም በፍቅር በአንድነት ያቆየን። እግዚአብሔር አምላክ ደግሞ ከቦታቸው ወጥተው ወደዚህ የመጡትን ደግሞ ወደ ቦታቸው በሰላም ወደ በዓታቸው ይመልስልን። ሰላም ያሳደረ ጌታ ሰላም ያውለን። አቡነ
እንግዲህ እንደምን ዋላችሁ ብያለው። እንግዲህ ከደሴ ወጥተን፣ ከደሴ ከተማ ደግሞ ወጥተን 120 ኪሎ ሜትር አቋርጠን እዚህ ወልዲያ ከተማ ላይ እንገኛለን። ወልዲያ ከተማ የምታዩት ይሄ ወይብላ ማርያም ቤተክርስቲያን ይባላል። ብዙ አይታይም። በእርግጥ ከቤተክርስቲያኑ ትንሽ ወጣ ብለን ነው፣ በኋላ ላይ እናሳያቸዋለን ማለት ነው። እንግዲህ እዚህ ሰሜን ወሎ ሀገረ ስብከት ይባላል ይሄ ሀገረ ስብከት። እና ሰሜን ወሎ ሀገረ ስብከት ብፁዕ አቡነ ኤርሚያስ ታላቁ አባታችን፣ የወንጌል አባት፣ የጸሎት አባት፣ የልማት አባት ናቸው። ይሄ የምታዩት ህንፃ እያሰሩ ያሉት የአብነት ትምህርት ቤት ነው። ብዙዎቻችሁ አይታችሁታል ብዬ አስባለሁ። እያሰሩ ያሉት የአብነት ትምህርት ቤት ይህንን ይመስላል። የገጠር ቤተክርስቲያናት እንዲከፈቱ፣ ደቀ መዛሙርት እንዲኖሯት፣ ቤተክርስቲያን ልጆች እንድታፈራ እየተደረገ ያለበት ሁኔታ ነው ያለው። ብፁዕነታቸው በጣም ትልቅ ፕሮጀክት ነው። ከ10 ሚሊዮን ብር በላይ የሚፈጅ ፕሮጀክት ነው እያሰሩ ያሉት ማለት ነው። እንግዲህ ወደፊት ብዙ ነገር በዚህ ዙሪያ እንሰራለን ማለት ነው። አሁን ግን ደርሰን ያው እንድታዩት፣ ያለበትን ሁኔታ እንድትጎበኙት ለእናንተ ለማሳየት ያክል ነው። እንግዲህ እንደዚህ አይነት አባቶችን እግዚአብሔር ያበርታልን። በዚህ ዘመን የአብነት ትምህርት ቤቶች እየጠፉ ባሉበት ሰዓት ወጣቱን የሚሰበስብ፣ ምእመኑን የሚሰበስብ፣ ለመንጋው የሚያስብ እረኛ ያስፈልጋታል ቤተ ክርስቲያን። እና እንግዲህ ከነዛ መካከል አንዱ ትልቁ አባት፣ አሁን ላይ አሉን የምንላቸው ትልቁ አባት ለእኛ አቡነ ኤርሚያስ ናቸው። እንግዲህ የጀመሩትን እግዚአብሔር እንዲያስፈጽም የሁላችንም ጸሎት ነው። እግዚአብሔር ከእሳቸው ጋር ሆኖ እንዲረዳቸው እንዲያግዛቸው የሁላችንም ጸሎት ነው። እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። እዚሁ በወሎ በአማራ ሳይንት የነበረንን ቆይታ ጨርሰናል ማለት ነው። እንግዲህ በጣም ብዙ ድንቅ ድንቅ ነገሮችን አይተናል። በጣም ጥንታዊውን ገዳም፣ ብዙ ጉባኤ ቤቶች ያሉበትን፣ በወሎ ውስጥ የሚገኘውን የሐይቅ ቅዱስ እስጢፋኖስ ቤተክርስቲያንን ጎብኝተናል። ብቻ ብዙ ነገሮችን አይተናል። ያው ከብዙ በጥቂቱ ነው ለእናንተ እንግዲህ ቀንጨብ አድርጌ ነው ላሳያችሁ የፈለኩት፣ ምክንያቱም በጣም ብዙ ስለሆነ ማለት ነው። በጣም ብዙ ነገሮችን አይተናል። ደስ የሚሉ ጊዜያቶችንም አሳልፈናል። እንግዲህ ቀጣይ ደግሞ የት እንደምንጓዝ አናቅም፣ ብቻ መሄዳችን አይቀርም። ወደ አንዱ ደግሞ እንጓዛለን። እንግዲህ እድሜ ከሰጠን፣ እግዚአብሔር እድሜ እስከሰጠን ጊዜ ድረስ ለዚች ቤተክርስቲያን ባለን አቅም እንሰራለን። ከጎኗ ነን አለን። ከኔ በተሻለ ደግሞ፣ ከኔ በይበልጥ ደግሞ እንግዲህ ልጅ ቢኒ ነው በጣም ትልቁን አስተዋጽኦ እያደረገ ያለው፣ ገንዘብንም እያሰባሰበ ያለው። እረፍት አያስፈልገንም፣ መሄድ አለብን። በእውነት እግዚአብሔር በሚያውቀው በምንሄድባቸው ጊዜ ጉዟቶች 2 ቀን እንደው የምርጫ ወቅት ሰሞን ስለነበረ እንደው 4 ቀን ነው 5 ቀን ቆየን እንጂ አዲስ አበባ አንቀመጥም። አሁን ከዚህ ደግሞ ተመልሰን 2 ቀን ምናምን ቆይተን ደግሞ ወደ አንዱ ደጋ ደግሞ እንመለሳለን እና እንቅልፍ አያስተኛውም የአብያተ ክርስቲያናት ጉዳይ ልጅ ቢኒን እና እንደው ይህንን ነገሩን እግዚአብሔር አይለውጥ ማለትን እወዳለሁ። እንግዲህ መጽሐፍ ያየሁትንና የሰማሁትን ከመናገር ወደኋላ አንልም ይላል እና እኔም ያየሁትን ነው። ቢኒን ቀርቤ በተረዳሁት መጠን የተረዳሁት ይሄንን ነው። የቤተክርስቲያን ነገር እንቅልፍ የሚነሳው ልጅ ነው እና ይሄንን ነው። እንግዲህ ብዙ ሰዎች ደግሞ ይደውሉለታል። እንደው በቀን አራት ስልክ፣ አምስት ስልክ፣ እንደው 30 ስልክ ይደወላል በቀን እግዚአብሔር በሚያውቀው። እንደው ውይ ዛሬ ሳልተደወለም እላለሁ አንዳንዴ ጥቂት ሲሆን እንደው እና በጣም ብዙ ቤተክርስቲያኖች እየደወላችሁ ነው ያላችሁት። ለሁሉም መድረስ አይቻልም። ሁሉም ለሁሉም ጊዜ አለው። ብቻ በዚህ ሀሳብ በዚህ ዙሪያ እስኪ ወደ ቪዲዮዎች እንሰራለን ብለን እናስባለን። በአጠቃላይ በወሎ የነበረንን ቆይታ ጨርሰናል። አዲስ አበባ ልንገባ ጥቂት ኪሎ ሜትር ነው የሚቀረን። በነገሮች ሁሉ የረዳን ያልተለየን እግዚአብሔር ስሙ የተመሰገነ ይሁን። ሁልጊዜም እንደምለው እንደማልረሳው ይህን አረሳው ሙሉቀን አረሳው ዩቲዩብን share በማድረግ፣ like በማድረግ አገልግሎቱ እንዲፋጠን አገልግሎቱ እንዲሳካ የበኩላችሁን አስተዋጽኦ እንድታደርጉ በእግዚአብሔር ፍቅር ጋብዛለሁ። እግዚአብሔር አምላካችን ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን፣ ይባርክልን። መልካም።